የአየር ትራፊኮች ማደም ይችላሉ? በኪዳኔ መካሻ የሕግ ባለሙያ። የኢትዮጵያ ሲቪል አቪዬሽን ሰራተኞች የአየር በረራ ተቆጣጣሪ ሰራተኞች ያደረጉትን የሥራ ማቆም አድማ አስተባብረዋልና ዓለም አቀፍ በረራን ለማደናቀፍ ሞክረዋል ያላቸውን 9 ሰራተኞች ፖሊስ በቁጥጥር ስር መዋሉን ከትላንት በስቲያ ሰማን። ለምን ታሰሩ? ስራ የማቆም አድማ ክልክል ነው እንዴ? የሚለውን ጥያቄ ለመመለስ የሚረዱ ጥቂት ነጥቦችን ላንሳ። የሥራ ማቆም አድማ ማለት አሰሪው አልቀበል ያለውን የሰራተኞች ጥያቄ አስገድዶ እንዲቀበል ለማድረግ በአሰሪና ሰራተኛ ሕጋችን አዋጅ ቁጥር 377/96 መሰረት ሰራተኞች እንዲወስዱት የተፈቀደ የማስገደጃ እርምጃ ነው። ግን ለሁሉም አልተፈቀደም። በመጀመሪያ የሥራ ማቆም አድማ ወይም በአሰሪው በኩል የሚወሰድ የሥራ መዝጋት እርምጃ የተፈቀደው የመንግስት ሰራተኛ ላልሆኑ ለግል ድርጅት ወይም የመንግስት የልማት ድርጅቶች ሆነው በአዋጅ ቁጥር 377/96 መሰረት ለሚተዳደሩ አሰሪና ሰራተኞች ነው። የሥራ ማቆም አድማ በአሰሪና ሰራተኛ አዋጁ አንቀጽ 136 ቁጥር 5 የአሰሪና ሰራተኛን ክርክር በሚመለከት ጉዳይ አሰሪያቸውን ለማስገደድ ሰራተኞች የሚወስዱት የወል እርምጃ ነው። የመንግስት ሰራተኞች ግን ይህን መብት በፈቀደው አዋጅ ስለማይተዳደሩ ይሄን እርምጃ መውሰድ አይችሉም። የመንግስት ሰራተኞች አዋጁም ለሰራተኞች መብታቸውን ያስከብሩበት ዘንድ ይህን እርምጃ እንዲወስዱ አልፈቀደም። ሁለተኛ፣ የሥራ ማቆም አድማ ከተፈቀደላቸው ሰራተኞችም መካከል እጅግ አስፈላጊ የህዝብ አገልግሎት ድርጅቶች እንደ ቴሌ፣ እሳት አደጋ፣ የከተማ አውቶቡስ፣ ሆስፒታል፣ ክሊኒክ፣ መድኃኒት ማከፋፈያና መሸጫ ቤቶች፣ የኤሌክትሪክ መብራት ኃይል አገልግሎት፣ የውሃና የከተማ ጽዳትና የአየር መንገድ አገልግሎት ሰራተኞች የሥራ ማቆም አድማ መምታት እንደማይችሉ አዋጁ በአንቀጽ 136 ቁጥር 2 ላይ ተደንግጓል። በሲቪል አቪዬሽን አዋጅ ቁጥር 616/2001 መሰረት የአየር በረራ ተቆጣጣሪዎችን ቀጥሮ የሚያሰራው የሲቪል አቪዬሽን ባለስልጣን በትራንስፖርት ሚኒስቴር ስር የሚገኝ የመንግስት ድርጅት ነው። ሰራተኞቹም የመንግስት ሰራተኞች ናቸው። ስለዚህ የሥራ ማቆም አድማ መምታት አይችሉም። መብታቸውን መጠየቅ የሚችሉት በሌሎች አማራጮች ነው። ለምሳሌ መስሪያ ቤታቸውን በመክሰስ። በሕግ በግልጽ ያልተከለከለ ነገር እንደተፈቀደ ቢቆጠርም የሥራ ማቆም አድማ ግን ተለይቶ የተፈቀደላቸው ሰራተኞች ካልሆኑ በስተቀር ሌሎች ሰራተኞች ከተገበሩት ሕገወጥ የሆነ አድማ ወይም በሕገወጥ መንገድ መብትን የማስከበር ተግባር ሊሆን ይችላል። ይሄ ደግሞ በወንጀል ሊያስጠይቅ ይችላል። የወንጀል ሕግ አንቀጽ 421 ሕገወጥ የሥራ ማቆም አድማን ከልክሏል። በበኩሌ ጨርሻለሁ። አስተያየት ካላችሁ አክሉበት። በቸር ያሰንብተን።